በት ሀገር ላይ ነው ያለሁት። የሴት ልጅ ሴት ልጅ የምትከበርበት፣ እንደ ንጉስ የምትታይበት ሀገር ላይ ነው የምኖረው። አይደለም መታችሁ እጃችሁን ልሰነዝሩ ምንም የምታመጡት ነገር የለም። አንደኛ፣ ሁለተኛ ነገር ደግሞ ከኔ ጋር ለተጨነቃችሁ፣ ከኔ ጋር ላስደነገጥኳችሁ በጣም ይቅርታ። ሁላችሁንም አመሰግናለሁ። ሰው እንዳለኝ አውቃለሁኝ ከጎኔ ስለሆናችሁ። እዚህም ደግሞ እነ ሳንታ፣ እነ ኪያ፣ የኪያ ወንድም፣ እነ መባ፣ እነ ሙኒ፣ ሁሉም በቃ ጓደኞቼ፣ እናቶቼ፣ ሁላችሁም ስለመጣችሁ በጣም አመሰግናለሁ። አንድ እውነት ግን ልንገራችሁ፣ በተአምር ፍርሃትን አልቀበልም፣ ሞቴን እመርጣለሁ። ስለዚህ ሁላችሁንም አመሰግናለሁ እና ደህና ደሩ። ፎቷችሁ አለኝ። መታችሁ እኔን ማናገር ከፈለጋችሁ አሁንም በፈለጋችሁ እንትን መምጣት ትችላላችሁ። እና ምፈራው ሰው የለም፣ ምፈራው ፈጣሪ እንጂ አይደለም። እኔ ምንም ምንም ህገወጥ ነገር ውስጥ የሌለውን እና እናንተ እንኳን ህገወጥ ነገር ላይ የተዘፈቃችሁ፣ የቆሸሻችሁ፣ ሁለ ነገራችሁ የቆሸሸ እናንተ እንኳን እየኖራችሁ ነው እዚህ ሀገር ላይ ማለት ነው። ስለዚህ ሁላችሁንም ሰላም እደሩ። አመሰግናለሁኝ። ላስደነገጥኳችሁም አላሰብኩትም። Live ላይ ከመጀመሪያ ጀምሮ የነበራችሁ ልጆች በጣም አመሰግናለሁ። እንዳትነሺ መሲ እዛ ቁጭ በይ ብላችሁ ተጨንቃችሁ እንትን ላላችሁኝ በጣም፣ ወይኔ ሳሪ መጣች። ለምን መጣሽ? ፈጣሪ ሆይ ማርያምን ሁላችሁንም በጣም እኔም ወዳችኋለሁ። ማርያምን።
መሲ።
ወይ።
ነገ መጥቼ ምሳ እንበላለን።
Specifically ከመጣህና ካወራኝ እኔ ሴቶቹን በተደጋጋሚ በአደባባይ በግልጽ ቋንቋ የማወራው ሴቶቹ financially empowered መሆን አለባቸው፣ capacitated መሆን አለባቸው ብዬ አምናለሁ።
አቅም ይኑራቸው።
አቅም
ሰላም አሌይኩም ረህመቱላሂ ወበረካቱ። እንዴት ናችሁ ቤተሰብ? ሰላም ናችሁ ወይ? ሰላማችሁ ብዝዝት ይበልልኝ። አሁን ከመቼ የተፈጠረ አንድ ነገር አለ በዱባይ ላይ፣ በጣም የሚያሳዝን ነገር ነው። ለሰዎች ብላችሁ ስትቆሙ፣ ለሰዎች ብላችሁ ነገሮችን ስትከራከሩ፣ ከወንዶች ጋር በምትፋጠጡ ሰዓት በራሳችሁ ላይ የተለያዩ ጥላቶችን፣ ምቀኞችን ነው የምታተርፉትና በብዙ ጊዜ አሁን በዱባይ በደላላ፣ በሴቶች ቪዲዮ መያዝ፣ በተለያየ ነገር የምታውቁ ካላችሁ፣ የምትከታተሉ እህቶች ካላችሁ መሲ፣ ሳሪ፣ ሙኒት በጣም ብዙ ሴቶች ሲጮሁ እንሰማለን። እየተከታተልን ነው፣ በቲክቶክም እያየን ነው ማለት ነው። እና ዛሬ ጠዋት ላይ የሆነ ሰውዬ ጋር ደውላ ላግኝሽ ሲላት የነበረ ሰውዬ ነበረ። መቼም ላግኝሽ ብሎ ሲላት የነበረው ሰውዬ ለጥሩ አይደለም፣ ለሆነ ሊበቀላት ያሰበ ነው። ለምን ከአሁን በፊትም እንደዚሁ ይሄንን ሰውዬ በሰዎች የተነሳ ተናግራው ነበር፣ አስፈራርታው ነበር ማለት ነው። እና አሁንም ደውላ ባናገረችው ሰዓት ሳሪ ማነሽ መሲ ነሽ፣ ሁለተኛ ደወልሽ ወደ እኔ መሲ ነሽ ብሎ ሲላት አዎ ምናምን ብሎ live ላይ ነው እየተሰማ ነው ያናገራትና ላግኝሽ ማግኘት ፈልጋለሁ አንቺ ሲላት location ልላክልህ ትመጣለህ ምናምን ብላ አናግረዋለች። ሁሉ ነገር በ record ይተያዛል። ለምን ቲክቶክ ላይ እንደዚህ ቁጭ ብሎ በሚወራ ሰዓት share ያደርገዋል ሰው ማለት ነው። እና ዛሬ ደግሞ ከየት እንደመጡ ምን እንደሆኑ የማይታወቁ ልጆች እስራ ቦታዋ ተሰሉል ተደረገ። ተሰሉል ማለት ይንጎራደዱ ነበረ ምናምን። ከዛ ገብተው የሴት ሰዓት አለሽ ወይ ብለው ጠየቋት። ከዛ ማሸጊያ አለሽ ወይ ብለው ጠየቁ። ከዛ ለምን ፈራሽ ሁሉ ምናምን፣ ሶስት ሴቶች ናቸው። ይሄ ነገር ሁኔታው ምጣመን አልሆነችም፣ ውስጡ አልተረጋጋም እና ለፖሊስ ምናምን አመለከተች። ጓደኞቿ ደረሱ። አንድ ንድድ ያለችበትን ንግግር ላሰማችሁ።
ማለት ነው። ማሜ ለምንድን ነው ያቀለልከው? አላያችሁም እኮ ሀረካታቸውን። እንዴ ጭራሽ እንትን የተጫወቱ ታውቃለህ? የጭንቅላት ጨዋታ ነው ሳይሆን ተጫወቱ። ለምን ፈራሽ አለኝ። አልፈራሁም ነው ያልኩትኝ። እንዴ ላይ commentator ኦች ምን አሉ መሰለህ? እንዳትነሽ መሲ አሉኝ።
አልታየም። ከውስጥ ያየ ሰው የለም። Record ኡ ላይ
አንዴ ካሜራውን አዞርኩትኝ።
ይታዩ ነበር።
አሳየቻቸው። أكيد record ያደረጉ ሰዎች ይኖራል። ካሜራውን አዞርኩትኝ። እኔ ጋርም ደግሞ live ላይ ይኖራል።
እውት አሁን ገቡ። ለምን ፈራሽ ብለዋሉኝ። እሷም ደግሞ ወዳው ካሜራ ዞረችና ካሜራው እነዛን ሰዎች እንዲያሳያቸው አደረገች።
Screenshot ያደረጉ ሴቶች ይኖራሉ። Record ለመያዝ መሻላ ፈጣን ሴቶች አሉ፣ ይዘዋል። Already እኔ ራሴ አግኝቻለሁ። የሆነች ልጅ share አድርጋ ፊታቸውን ሸፍና share አድርገዋለች። እሷ ግን ለራሷ የያዘችው ቪዲዮ ይኖራል ማለት ነው። Social media ላይ ያላወጣችም፣ ፊት ሸፍናለች፣ ግን የለቀቀችው ቪዲዮ አለ። ያቺ ብትጠየቅ ታወጣለች ማለት ነው። እመሲ live ላይም ቢገባ ደግሞ ያ ቪዲዮ ይገኛል ማለት ነው። እንደገና ደግሞ የመሲ ሱቅ ካሜራ አለው። ሰፈሩ ዱባይ አገሪቱ በካሜራ በካሜራ ካሜራ በካሜራ የሆነች ሀገር ስለሆነች የትም አይጠፉም። አሁን ግን እነዚህም ልጆች ነገር ፈልገውም መጥተውም ከሆነ፣ ሊያስደነግጡም ሊያስፈራሩም መጥተው ከሆነ፣ መሲም ራሷ ሁላችንም ማነን ኢትዮጵያኖች ነን። እነዚህ ኢትዮጵያኖች በምንድን ነው የተጨካከኑት? በኢትዮጵያዊ ነው፣ በኢትዮጵያዊ ነው። ደላላዎች በጣም እጃቸው ረጅም ነው። ደላላዎች በጣም እጃቸው ረጅም ነው። ለምን? ብዙ ተጠቃሚዎች ናቸው። ለብዙ ሰው መርዳት ይችላሉ። በዛውም ልክ ደግሞ ለብዙ ሰው መጉዳት ይችላሉ ማለት ነው። አሁን ዱባይ ባይሆን ኑሮ፣ ይሄ ነገር ሳዑዲ አረቢያ ቢሆን ኑሮ ወላሂ ምንም ማድረግ አይችሉም። ሰዎች መሲ ብትሆን ምንም ማድረግ አትችልም። አንደኛ ለፖሊስ ለመደወል ሙቂም ነች፣ okay ትችላለች። ሁለተኛ ግን እነዚህ ካሜራ ቢባል ምናልባት እዛ ሱቋ ካሜራ ላይኖረው ይችላል። አሁን እርግጥ በየቦታው ካሜራ አለ። እኛ ቤት እንኳ ራሱ እታች ምድር ካሜራ መኖሩን ያላቅም ነበር። ካሜራ አለ። እኔም ሰሞኑን ቤት የካሜራ ላስረክብ ነው ማለት ነው። አሁን ዘመኑ ያኔ ካሜራ በካሜራ ሆኗል። ግን እንደ ዱባይና እንደዛ ሀገር አንድ አይደለም። ሁለቱ ሀገር አንድ አይደለም። ቀጥታ ወደ ፖሊስ ነው የደወለችው። ምንድን ነው ያላት? ካሜራውን እንዳትነካኪ፣ ምንም ካላደረጉሽ በርሽን ዝጊ፣ እኛ መጣን ነው ያሏት። መጨረሻ ላይ ምንድን ነው የሚሆነው? በካሜራ የነኩት እቃ ምናምን ካለ በዛ ይወጣሉ። እነዚህ ሰዎች ከዚች ሀገር መውጣት አይችሉም። ከዱባይ መውጣት አይችሉም። ይሄንን ያደረጉ ወንዶች እርግጠኛ ነኝ ገንዘብ ተከፍሏቸው ነው እንጂ የዱባይ ሕግ በየትም መንገድ ማምለጥ አይችሉም። እንደ ሳዑዲ አረቢያ አይደለም። ሳዑዲ አረቢያ እዚሁ ገለሽ እዚሁ ትደበቂያለሽ። ከለላም የሚሰጠው ሀበሻ ነው። Okay፣ የሚገለውም ሀበሻ ነው። የሚያስወጣሽም ደግሞ ሀበሻ ነው። ሳዑዲ አረቢያ መንገዱም ብዙ ስለሆነ መውጣቱ ከባድ ነው። ሳዑዲ አረቢያ ውስጥ ከታያሽ ነው መውጣቱ ነገር ውሃ የሚያጣጣው። ከመያዝሽ በፊት ግን ብዙ ወንዶች አምልጠዋል፣ ገለው ያመለጡ አሉ። እኛ ተይዘው እንድትሆኑ እንድትሆኑ ተብለው ሲወሩ አልሰማንም ማለት ነው።
ዝም ብዬ እንደዚህ ብዬ እንደዚህ ብዬ ምን ፈለክ አልኩት። እዚህ በቃ ሰሙ ያለችበት ጋር ሆኖ ሰላም ነው ሰላም ነው አለኝ። ደህና ነኝ አልኩትኝ። No, ይኸውልህ ሳንታ ቀጥታ እንደዚህ በሩን ከፈተ። መጀመሪያ ምን መሰለክ ያደረጉት? ይሄንን በቃ የሆነ ወንጀለኛ ምናምን ሰው ቢፈለጋል አይደለ? እንደዛ ነው የዞሩት። ከዛ ለምንድን ነው እዚህ ድረስ የሚሽከረከሩት? ምን ሆነው ነው አልኩኝ። Normal እኔ አሁን እዚህ ጋር ስለሚጀናጀኑ ምናምን እንደዛ ነበር ያሰብኩትኝ። መጣ። የሴት ሰዓት አለሽ እንዲህ ነው ያለኝ። የሴት ሰዓት አለሽ አለኝ። የለኝም። ማሸጊያ አለሽ? የለኝም። ማሸጊያ አለሽ? የለኝም። ከዛ አንደኛው እንትን አለና ማሸጊያ የለኝም ነው ያልሽው ሲለኝ አዎ ማሸጊያ የለኝም አልኩትኝ። ከዛ ሁለቱ ሄዱ። ሁለቱ ወደዚህ ሲታጠፉ አንደኛው መጣና ለምን ትፈሪያለሽ አለኝ። አልፈራም፣ ለምን እፈራሃለሁ አልኩት። ከዚህ ጋር አልተነሳሁም። እንዳትነሺ ሲሉኝ commentator ኦቹ አልተነሳሁም። ከደፋኝ በኋላ ምን ማለት ነው? No ማሚ ለምን
ሰማችሁ እንግዲህ ይሄ መዳፈር ነው። በጣም ትልቅ መዳፈር ነው። ጥንቃቄ ያስፈልጋል። ዱባይ በደላላው ብዛት፣ በህጉ ጥብቅነት ዱባይ ውስጥ ያሉ ሴቶች ብዙ ጥሩ ነገር እየሰሩ ነው። ብዙ እህቶቻችንን ከብዙ ጉድ እያወጡ ነው። ግን ቢሆንም ደግሞ ራሱ እነዛን ያንን ስራ የሚሰሩ ሰዎች ጥላት የሆኑባቸዋል፣ ያጠቋቸዋል ማለት ነው። እና አላህ ይጠብቃቸው። በጣም ነው ሰራሀተን የሚያስፈራ።
አለሽ ወይ አለኝ። በሩን ራሱ አከፋፈታቸው ማለት ነው። ወይ ፍቅር በእናትሽ አትደውይ፣ ቲክቶክ live ላይ እንደሆንኩ እያየሽ ነው አይደል? ከዛ ምንም እንትን መጣና የሴት ሰዓት አለሽ አለኝ። የለኝም። ከዛ አንደኛው
ጓደኞቿ እንዳሉ ጓደኞቿ ተሰባሰቡ። ሙኒት ከቤቷ ተነሳች። ሳሪ ያልመጡ ሴቶች የሉም። ሁሉም ወንዶቹም ከጎኗቸው በሀሳባቸው የሚያግዟቸው እንዳለ ተሰብስበው ነው የመጡት መሲ ጋና። እኔ እምለው እውነት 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 ሀቅ ለመናገር ለግበኔ ለማለት እነዚህ ሴቶች ዱባይ ላሉ ሴቶች ብቻ ሳይሆን እያገዙ ያሉት፣ ከደላላ እጅ እየቀሙ ያሉት ለወንዶች ራሱ በጣም እየደረሱ ነው። ዛሬ ራሱ ሁለት ወንዶች ሙተው፣ እዛ ሀገር ላይ ሙተው፣ ጠለብ ሄደው በረሃ ላይ በረሃብ ሙተው ዱባይ ማለት ነው። ለእነሱ ልጆች አሁን ለሬሳ ራሱ ሲሯሯጡ የነበሩት እነሱ ነው። እኔ ራሴ ጠየቅኩኝ፣ ለምንድን ነው የሞቱት? ሀበሻው የለም እንዴ? ለምን አላበላቸውም? እንዴት በራብ ይሞታሉ ብዬ ስል ስራ ተብለው የተወሰዱበት ቦታ ሰሀራ ነውና እዛ ቦታ ላይ በቂ ምግብ የለም፣ ወይም ሰው ሂዶ check አላደረጋቸውም። እነሱ ደግሞ አገር ስለማያውቁ፣ ቋንቋ ስለማያውቁ ወደ ከተማ ሳይመጡ ቀርተው ከሙቀቱ ጋር ተዳክመው ሞቱ ነው የተባለው ዱባይ ውስጥና በጣም ነው የሚያስፈራው። እነዚህ ሴቶች እህቶቻችን ለወንድ ለሴቱም ጠቃሚ ስለሆኑ የሚከታተል ይከታተላቸዋል። በዛ ልክ ደግሞ የሚወዳቸውም አለ፣ የሚጠላቸውም አለ። ሀቅን ለመናገር ግን በአሁኑ ሰዓት ዱባይ ውስጥ እነዚህን በተለያየ case እየተቸገሩ ያሉ ሴቶችን ወንዶችንም እያገዙ ያሉት ዘር ሃይማኖት ሳይል እነሱ ናቸው፣ ማንም አይደለም። አላህ ይጠብቃቸው። እኔ ከክፉ ነገር ሁሉ በጣም ነው የደነገጥኩት። እኔ በጣም ደንግጫለሁ ሰራሀተን።